ስለዚህ በሽታዬ ቢድን እንኳን ከዚህ በኋላ እሷ ቤት አልገባም ስትይ አንድ record ሰማሁና።
ይሄ ማለት ነው ካንሰርሽ ይለቅሻል። ከዚህ በኋላ ከካንሰር free ትሆኛለሽ። ሀቢባ ቤት ብትገቢ ባለ ራሱ እንኳን ብር ለመሰብሰብ አልገባም። አሁን ቦታ
ለምን ምን ያህል ልብሽ
ለምንድን ነው ምን ማለት
የተናገረች
ሰው ነው ያለቀሰው። ሀቢባን እንኳን ያስለቀሰቻት እንዲያረገቻት ፋጡማ እንዲህ በመሆኗ ምናምን ብለው ሰው እንትን ብሎ ተመስግና በስሜ በኋላ እኔ ቤት አንድ ጊዜ ነው ሰው የሚረዳው። እኔ ወረቀቱን ለምን አየሽው ለማለት ገብቼ እኔ ቤት አንድ ጊዜ ነው ሰው የሚረዳው ባለጌ።
ታያቸው ምንም ችግር የለም።
Comment ኡን ይኸውልሽ ፋጡማ ተረጋጊ። Comment ኡን ተይውና አሁን ሀቢባ ቤት ገብቼ በፍጹም ብሞት እንኳን አልረዳም ያልሽበት ምክንያት ምንድን ነው? ያረገችሽ ምንድን ነው የተናገረው?
መጀመሪያ 3 ቀን ሊሆን አሳክሜ ትልኛለሽ፣ አይዞሽ ሐኪሞች
ግን ያው ህዝብ ነው የረዳሽ፣ ትክክል። ያንን ማመስገን አለብሽ።
Credit እያለቀሰች አይዞሽ ያለችው ያረችው credit ዛሬ ቤትሽን ከፍተሽ የምትሰድቢያት ሴት አልነበርሽም። ትላንት ላረገችልሽ ነገር ዛሬ እንኳን ፊት ብትነሳሽ ትላንት አንስታሻለች።
ታቂላ አላህ አንቺ ለአላህ ብለሽ ይቅር ስትይ አላህ ሱብሃነ ወተዓላ በምን እንደሚክስሽ አታቂም አታቂም።
አዚዛ የተሰደብኩትን ስድብ ብልክልሽ ትነቅያለሽ። እኔ የምሰደብበት ምክንያት ምንድን ነው?
እሱ አይደለችም፣ ተከታዮች ናቸው የሚሰርቡሽ። አውቀው ነው። የእሷም ጥላት ሊሆኑ ይችላሉ። የእሷም ጥላቶች ሊሆኑ ይችላሉ። ይህን ስድብ የሚሰርቡሽ ተይ ተይ፣ ዞር ብለሽ ወደ ቁርአንሽ፣ ዞር ብለሽ ወደ ኪታብሽ፣ ዞር ብለሽ ወደ ሀዲስሽ ሂጂ። ተይ ተይ ማሪ፣ እኔ ተይ ነው የምልሽ። አንቺን ማስገደድ አልችልም።
ታዩ አዚዛ፣ እኔ ቤቴ ገብቼ አሁን ከ1000 በላይ ሰው ነበረ። ታዩማ ስሳደብ ነው የቆየሁት። አሁንም ገና አሳደባለሁ። ቤቴ ነው ግን
ግን ሰው ቤት ሄደሽ አትሳደቢ። በቤት
ፋጡማ ያምሻል እንጂ ምንም ጥቅም የለሽም።
ሲሰሙ ይግባሽ፣ መጠቀሚያ ሊያደርጉሽ ነው። ተይ እያልኩሽ ነው። መጠቀሚያ ሊያደርጉሽ ነው። ነገ ጧት ደግሞ በእኔም ቢመጡ እንደዛ ልታደርጊ ነው ማለት ነው። ታያት ተይ። ሰዎች የራሳቸውን ረመጥ ለማለኳኮሻ መረማመጃ አያድርጉሽ፣ ረመጥ አያድርጉሽ።
አዚዛ ወሬ ቀይሪማ አላወራሽማ። ስሚኝማ ቀሪ
አሉ አለ ነቢ እኔ ገብቶኛል፣ ያበናት እኔ ገብቶኛል። እኔ እሷ እንድትረዳ ነው። እኔ ተረድቻለሁ፣ ገብቶኛል። እንደዛ ሊጠቀሙባት አጀንዳ ሊያደርጓት እንደሆነ ገብቶኛል። ለምን በደካማ ጎኗ ላይ መጡባት። እሷ ስሜታዊ ሆና ተናገረች። ያችን ነገር ነይ ያለ አሁን እንዳረገችሽ እንዳረገችሽ እያሉ ሊቆሰቁሱባት ነው። ስለዚህ እኔ እህቴን ማለት ያለብኝ
እርዳታ አልፈልግም። አዚዛ ተናግሬያለሁ። እርዳታ አንድ ብር አልፈልግም ብያለሁ።
የትም አትሂጂ خلاص፣ እኛ በምንችለው እጎንሽ ነን። አብሽሪ خلاص ተይው፣ የትም አትሂጂ። ለነገሮችም ሰበብ አትሁኚ፣ ለግጭትም ሰበብ አትሁኚ። ወደ ፖለቲካ ውስጥ እያስገቡሽ ነው። ተይ እያልኩሽ ነው። እኔ
አዚዛ በመዲያንሽ ፈጣሪን በፈጣሪ ጋር ተጣለሁ። አንቺ በመዲያንሽ አንቺ የዲያንሽ ቀና ፈጣሪ ተሳስቷል። እገባለሁ ገብቼ እምለውን ሁላ ገና እላለሁ። እኔ አዚዛ ይዝ በቃ እህቴ አብሽሪ በቃ ቻው። እሺ ልጫወት ነበር ሌላ ጨዋታ
እኮ እንጫወታለን። እሺ ለምን አትይም ታዲያ? ለምን እሺ አትይም ማሬ? እሺ
ላ እገባለሁ እህቴ እገባለሁ። ችግሩ እኮ እገባለሁ። ለምገባ ነገር ለምን እሺ እልሻለሁ?
እቤትሽ ግቢ፣ እቤትሽ ገብተሽ አውሪ። ሰዎች ቤት ግን
እቤቴም ስሳደብ ቆይቻለሁ። እቤቴም ስሳደብ ቆይቻለሁ። የሰደቡኝ ሁላ የማይወጡት አደጋ ውስጥ ይግቡ ብያለሁ። ገና ገና መራገባ ነው የሰደቡኝ ሁላ።
አሁን ግን አንቺ ሰዎች ቤት ቀጠሮ ይዘሻል እየተባለ ነው አይደለ? ምን ልታረጊ ነው ቀጠሮ ያልሺው?
አዎ።
ለ follow ነው ማሬ።
Subscribe ልደረግ subscribe ሊያስደርጉኝ።
ማንም ሰው ዝም መጥቶ ፋጡማን እንዳይናገራት ተናግራችሁ ነው አናጋሪ ያደረጋችኋት። ተዋት።
አዚዛዬ አንቺ የዲያንሺ ቀን ፈጣሪን ረገም ነው እያሉ ማለት ነው። አንቺ ስትድኝ ፈጣሪ ተሳስቷል እያሉ ገና ሳልድ
ማሬ ሀቢበቲ ሰውን አትከተይ። ሰው አሳሳች ነው። ሰው አሳሳች ነው። ሰውን አትከተይ።
አዚዛዬ እንዴት ነሽ እናቴ?
አትከተይ። እንዴት ነሽማ?
ሰላም ነሽ ውዴ?
ሰላም ነኝ።
አህላም ደህና ነች?
ደህና ነች። ሰላም ነሽ?
ደህና ነኝ ማሬ። ፋፊዋ አዚዛዬ፣ እኔ የምለው እንደው እኔ የኔን ሀሳብ እሷንም ለመናገር ያችንም እንትናንም ለመደገፍ ምናምን ሳይሆን እንደ እኔ ሀሳብ ግን ፋፊ ምንም ባትናገሪ፣ ለሌላ ሰው አጀንዳ መጠቀሚያ ባትሆኚ፣ ምክንያቱም በኋላ የምትጎጂው አዚዛ የምትልሽ እመኚኝ፣ አዚዛ የተናገረችሽ ነገር በሙሉ ልክ ነው። ነገ ከነገ ወዲያ ይቆጭሻል ማሬ። ለምን መሰለሽ? እኛ እንግዲህ social media ላይ ከመጣን ስናቃት የምትሳደብ ሰው አይደለችም። በውስጥ የምታወራ ሰው አይደለችም እና
አዚዛዬ
ይጠቀሙብሻል። ይሄን ነው የምነግርሽ እኔ የ social media
አንድ ነገር ተረጅና ውጪ። እየጠሩት ያሉት ለአንቺ ሊጠቅሙ ወይም ለአንቺ subscribe ወይም ለአንቺ follow ወይም ያንቺን YouTube ሊያጫውቱልሽ ሳይሆን የሆነን ሰው ጀጅ ለማድረግ መጠቀሚያ ሊያደርጉት ነው። ሴት ልጅ ነሽ፣ ለግበኔ በይ፣ ተይ ተይ። ነገሮቹ እናቀዝቅዛቸውና አሁን ዝም በይና እኛ ማስተካከል ያለብንን ነገር እናስተካክላለን። እሷንም ማውራት እንችላለን። ተይ ፈጡሚ፣ በአላህ ይዤሻለሁ። ተይ ተይ፣ በአላህ ይዤሻለሁ። ከአላህ በላይ ማንም የለም። ሰው ከአንቺ በታች ነው። በአላህ ይሄንን አጀንዳ ላቃጥለው ብለሽ ካልሽ ይቃጠላል። አጀንዳ ለዓለም ለቲክቶክ ህዝብ አጀንዳ ሆነሽ ታድሪያለሽ። ላቀዝቅዘው ብለሽ ካልሽ ደግሞ ሁሉንም ድብን ታደርጊዋለሽ። ተይ ተይ፣ ከበፊቱ የበለጠ follow ትደረጊያለሽ። ደግሞ ቲክቶክሽ already ተመልሷል። ተይ ማሬ ተይ፣ እተቂላ ሀምሸይ ተበዳይ ሁኚ፣ በዳይ አትሁኚ። እንደገና ደግሞ አንቺ ቁርአን ያከተምሽ ሙእሚን ሴት ነሽ። ከማን ጋር ነው የምትመሳሰዩ? ተይ፣ ዝም ብሎ የቲክቶክ ህዝብ ወደዛና ወደዚህ አይንዳሽ። ተይ፣ እኔ ይሄንን ነው የምልሽ። አሁን እንኳ ስንት record ተደርገናል። አሁን በዚህ ሰዓት እንኳ ስንት record ተደርገናል። ስለዚህ አላህን ፍሪ። አንቺ ተይ፣ ለአላህ ብለሽ ተዩ ተዩ። 2 ቀን ናት ማሬ፣ 2 ቀን ነው። ተዩ፣ ግደለሽም። ለሁሉም ነገር ትደርሽበታለሽ። ተይ ፈጡም፣ እኔ ተይ ነው የምልሽ። ሌላው አንቺ ህፃን ልጅ አይደለሽም። እኔ ማስገደድ አልችልም። እንደ እህትነት ግን የምመክርሽ ነገር
አዚዛ የሰደቡኝን ስድብ ብልክልሽ ወላሂ ማለት ነው።
ይህ ባለጌ የወረዱ ስለሆኑ ናቸው እነዚያ የሰደቡሽ። ባለጌ ጋር ትወርጃለሽ።
የሰደቡኝን ስድብ ብልክልሽ
እንኳን አንቺን መልስ የምትሰጪውን አህላምን የሚሳደብ ህዝብ አይደል እንደ ያለው። ስለዚህ ታያቸው ታያቸው። ለምን
አንዲት እንደውም አንዲ ማን ነው ቀጮ የምትባል የሰደበችኝ።
ማሬ ታያቸው ታያቸው ታያቸው፣ ወይኔ ታያቸው። ሲቢዮም ከላስ የተሳደቡት ይሳደቡ። አላህ ዘንድ እኮ የተሰጀለ ነገር ነው። አላህ የያዘው ይበልጣል ወይ ሰው የያዘው ይበልጣል? ማም አሁን አንቺ የመሳደብ እቅድ ሊኖርሽ ይችል ይሆናል፣ ግን ነገ መሳደብ ላትችይ ትችያለሽ። በስታ አላህ ግን ታገኘዋለሽ። ይሄ አሁን አንቺ ለአላህ ብለሽ ይቅር ማለትሽ በምን እንደሚክስሽ አታቂም። ሙምኪን አላህ በጤናሽ 100% አፊያ ያደርግሽና መረዳትም አትፈልጊም። ማሬ ረጅ ነሽ አንቺ። በአሁን ሰዓት እኮ ሰውን እየረዳሽ ያለሽ ሰው ነሽ። ቲክቶክ ላይ ወጥተሽ እየለመንሽ ሰውን እየረዳሽ ያለ ሰው አሁን ሰዎች ሰደቡ ብሎሽ እነንትና እነንትና ሰደቡ ብለሽ እንትናን ወስደሽ ታስረግጫለሽ። ለግበኔ ሰው እኮ ለግበኔ ነው የሚለው ፋጡማዬ። እንደገና ደግሞ እንቲ حافظ القرآن كيف እንደዛ አይነት ጥፋት ውስጥ ትገቢያለሽ? የት አለ መሸፋፈናችን? የት አለ መከባበራችን? ቅድም ጀምሬ እየለመንኩሽ አይደለ? ለአላህ ብለሽ አልኩሽ። ከአላህ የበለጠ ሶስት ጊዜ ለአላህ ብለሽ አልኩሽ። እሺ ለእኔ ብለሽ በቃ ለእኔ ብለሽ ቁሜ ቁሜ ልለምንሽ። እንደ አይነት አጀንዳ አትፍጠሪ። በቃ please። ለሚሳደቡ ሰዎች ታያቸው ይሳደቡ።
አዚዛ አዚዛ፣ እሺ እህቴ እኔን ስሚኝማ እኔ በእሺ አብሽሪ እንግዲህ አስቻው። ይኸው እኔ አሁን ማለት ነው ልገባ ጨርሻለሁ። የላኩላትበትን ቀኑ ሁላ ላኪልን ብለው ልከውልኛል። ግዴታ መግባት አለብኝ ግዴታ። ምክንያቱም እኔ ውሸት አውርቼ ዝም እንትን ያልኩ ሰው አይደለም። መድኃኒሽ ቆረቆረን ለአንቺ ማዋጣት ለእኔ አዋጣ የቆረቆረው ታንቆ ይሙት አልመልስ የለኝ ምን ላድርግ?
ታያቸው።
አዙዬ አዙ ማዕበሉ እንዳይጠልፍሽ በቃ አንቺ የምትሞክሪውን ነገር ሞክረሻል፣ ያልሽውን ብለሽ ከዚህ በላይ አትናገሪ አንቺ አዙ እሺ። እሷ ልቧ ያለውን የፈቀደውን ታድርግ። ግን ስትናገሪ ማማዬ ስድብ አትሳደቢ። የተሰማሽን ነገር መናገር ካለብሽ እንደውም ከቻልሽ የራስሽን ቤት ከፍተሽ ራሱ እኮ ብታብራሪ ዞሮ ህዝቡ ነው የረዳሽ፣ ህዝቡ ነው understand የሚያደርግሽ ያለሽበትን ሁኔታ ገባሽ?
ህዝቡ የረዳኝ አንድ አመት ነው። እኔ 30 ምናምን አመት ራሴን ችዬ ኖሬያለሁ። ይቺን ደግሞ
አሁን ይሄኛው አዳምጭ ፋጡማ፣ ይሄኛው group ከባድ ነው። ከጠለፈሽ መውጫም የለሽ። ያ ነው ባጭሩ። እና አዙንም እዚህ ውስጥ እንዳታስጠቁሪያት፣ ከዚህ ነገር ራስሽን አውጪ ነው ባጭሩ ማለት ነው። ገባሽ? አሁን እነዚህ ሰዎች የፈለጉሽ አንቺን የፈለጉሽ ማጥቃት የፈለጉት ሰው ስላለ ነው እንጂ ለአንቺ አስበው እንዳይመስልሽ ነው ባጭሩ። እሺ።
ለእኔ አስበው ነው። ታለ ስራው ሰውን አያጠፉም። ታለ ስራው ሰውን አይጠልፉም።
በቃ እሺ፣ የልብሽን አድርጊ። የወንዶች ጉዳይ ይቅርታ አድርጉልኝ፣ አያገባኝም። እንዳይረግጡኝ።
ፋጡማ ስሚኝማ፣ ከተናጋሪ ዝምተኛ ያቆጫል።
እኔ ራሴን አሞኝ አዚዛ ጋር ትንሽ ልጫወት ነበር የመጣሁት። ራሴን አመመኝ ጨርሶ። በቃ ቻው አዚዛ፣ ደህና ደሪ እህቴ።
እንዴት ብለሽ ነው የምትጫዋችው? እዛ ጦር
እሺ፣ እኛ እኮ ለአንቺ ብለን ነው፣ ለአንቺ ብለን ነው እኮ እኛ።
እንዴት ብለሽ ነው?
አይደለም እኮ።
እኔ ሌላ ወሬ ብዬ ነው ማናት ልገዛልኝ ያለችው ሽቲ ድሬ እንትን ሸርሸፍ አልኩኝ እንደመጣሁ ሌላ ወሬ ፈልጌ።
እስኪ ተዋት።
እኔ የእሷ መዲያን ቆረቆረን የአንቺ መዲያን ቆረቆረን ያለን ሰው ማለት ነው። እንዲያው ከቤቱ እንዲያው ሱሪ ባንገተው የሆነ ችግር በየቤቱ ይግባ ብያለሁ። ገና እምላለሁ። ምክንያቱም ብዙ አስከፍተውኛል።
እኔ ምን እንደምልሽ አላውቅም። ወላሂ እንደ ሙስሊም እኔ አናግሬሻለሁ። እንደ ሙስሊም እንደ እህት አናግሬሻለሁ። በቃ ከዚህ ውጭ ሌላ
ኃላፊነትሽን ተወጥተሻል። ኸላስ ጀዛኪላሁ ኸይረን። አላህ ይጠብቅሽ፣ ልጅሽንም አላህ ይጠብቅን ኢንሻአላህ።
ምንም የማደርገው
ኃላፊነትሽን ተወጥተሻል። እሷ ኸላስ የመሰላትን ታድርግ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አዚዛ።
ወአለይኩም ሰላም ረህመቱላህ ወበረካቱ።
ሰላም ናቸው?
አልሐምዱሊላህ ሰላም ነን።
አይ እኔ ፋጡማን ያው ትንሽ ላዋራት ፈልጌ ነው እና ለሌላ አይደለም የገባሁት። ፋጡማ ያው በእርግጥ አሁን ላይ ተናደሻል ፋጡማ። አሁን ላይ ያለሽበት ሁኔታ ብስጭት ላይ ስለሆንሽ አሁን የተሳሳተ ነገር ነው እያደረግሽ ያለሽው። ወላሂ ላዚም ነው የምነግርሽ። ይሄ ነገር ነገ ጧት ከነገ ወዲያ ይሄ ነገር እየሰፋ ሲሄድ ችግር ነው የሚያመጣባት። አሁን ራሷ ነቅላ ልትወጣ ትችላለች። አሁን አንዳንድ ቦታ ላይ የያዙት የሆነን አካል ለመጥለፍና የሆነን አካል ጀጅ ለማድረግ ካልሆነ በስተቀር እሷን የሚረዳት ነገር አይሆንም። አሁን ወደፊት መረዳት ብትፈልግ እንኳን መረዳት የማትችልበት ደረጃ ላይ ነው የምትደርሰው። ይችላል። አሁን አንቺ የበኩልሽን ሞክረሻል፣ ያቅምሽን አድርገሻል፣ ተይ ብለሻታል። አሁን እኛም የምንለው እየሰማችም ካለች እሷንም የሚያበረታታ ሰው ይተው፣ ይሄ ነገር አይጠቅማትም ለልጅቱ። ልጅቱ እኮ ታማለች፣ ገና ብዙ እርዳታ ትፈልጋለች። የሆነ አካል ጋር ተደራጅታ ሀቢባን ለማግኘት የሚደረገው ሴራ ላይ ባትገባ የተሻለ ነገር ነው። እኔም የምመክራት ይህንን ነገር ነው። እዛ ያለው group የሚጠቅም አይነት group አይደለም። ምክንያቱም እኛ ቢያንስ እኔ የሚዲያ ሰው አይደለሁም። በእርግጥ የሚዲያ ሰው አይደለሁም።
ወሬ ቀይሩ። አዙንም እዚህ ነገር ውስጥ እንዳጠልፋት በቂ ነው። እንደ እህትነቷ እንደ እህት መክራለች። ልጅቷ ልቧ ያላትን ትወስን። ስለዚህ አጀንዳ ቀይሩ።